አንድ ፓርቲ ያሉ ሰዎች ምናምን እየፈታሽ ማስገባት አለብሻ። አሁን እንደዚህ አይነት ነገር ይፈጠር ካልሽ ያው ሁሉንም ትቶ ነው እና block ኡን እያነሳሽ ለማስገባት ሞክሪ እና ከልባቸው እንትን የሚሉ ከሆነ ሀይሚና ብሩኬን የሚወድ ከልቡ ይቅርታ ያድርግ ነው በቃ። እግዚአብሔርን የምትፈሩ እነሱን የምታከብሩ።
አሁን እኔ እዚህ ጋር አንድ ነገር ልናገር። የሀይሚ እህቶች እና የቡራ እህቶች ያላችሁት ኑ ማለት ነው። እዚህ guest ላይ ሁላችሁም።
አዎ ቃል እኛ የምንፈልገው እሱን ነው። እኛ አንድነት ነው የምንፈልገው። አሁን ሀይሚና ቡራ ማድረግ ያለባቸው ነገር መታረቅ የሚፈልገውን ነገር ይታረቅ፣ አይ የሚለውን ነገር ደግሞ ይኸው ሁሉም audience አለ፣ ሁሉም ከታችም አለ፣ ሁሉም አለ። ሰላም ማይፈልግ ከሆነ ከኛ አይደለም ብሎ ያስተላልፍ። ቡራም ደግሞ ሰላም ማይፈልግ ማይታረቅ ሌላ ነገር የሚፈጥር ሰው ካለ ከኔ አይደለም ብሎ ያስተላልፍ። ሀይሚዬም ልክ እንደዛው። ምክንያቱም እኛ ብዙ ደረጃ እየደረስን ነው በእነሱ ምክንያት ማለት ነው። የስደት እህቶቻችን ብዙ እያጣን ነው። ስለዚህ እኛ ሰላም ነው የምንፈልገው። ሰላም እንዲወርድልን እንፈልጋለን።
ትክክል ሙዬ። አሁን እነሱ ምንም ማድረግ አይችሉም እኮ። አሁን እኛን እርስ በርስ መግባባት መቻል ያለብን ሲሆን እነሱም ሳይመጡም እኛም እርስ በርስ መደኛኘት መከባበር ካለ እኮ እኛውም ምንበቃ ነበረ፣ ለማስታረቅም ለሁሉም ነገር እኛም ምንበቃ ነበረ። እነሱንም ሳንጨንቅ ማለት ነው።
ቡራና ሀይምን ሀብትሽን የጠራኋቸው እንዲያስታርቁ አይደለም።
I know
ነው ማለት ነው። ያው አሁን ቡራ እንደ ሀሳብ ስላነሳው ደግሞ ደስ የሚል ሀሳብ ስለሆነ አንድ ብንሆን ችግር የለውም።
በቃ እሱን እኮ ነው አሁን እሱ ስላነሳው አንዴ ከተነሳ አይቀር በደስታ ላይ ሌላ ነገር ላለመጨመር ነበር ዝም ያለው። ግን ከተነሳ ሀሳቡ አይቀር በዚሁ ይለቅና ሁሉም ፍቅር ሆኖ ለሌላ ቀንም ደግሞ ሁሉም በአንድነት የሚመጣበት፣ አሁን ሌላ ቤት ቅር ብሎት ቁጭ ያለ ሀይሚን ማግኘት የፈለገ ብሩክን ማግኘት የፈለገ ቅር ብሏቸው የተቀመጡ አሉ በየላይቡ ላይ አሁን ሳያቸው እና ሁሉም ቅር እንዲሰኝ አንፈልግም። እነሱ ሁሉንም ነው የሚወዱት። እነሱም ደግሞ ስለሚወዷቸው የሚወዳቸውን ሰው በፍቅር ሁሉም አንድ ላይ አንድ መሆን አለበት። ፍቅር ኃይል ነው። ሰላም ደግሞ ደስ የሚል ነገር ነው። ሰው ያለፈውን ነገር ነፍስ የተጠፋፋም ይታረቃል። እንኳንስ ምንም ያልተደራረሰ በኦንላይን የተገናኛችሁ ቀርቶና ይሄን ነገር ሁሉም share share አድርጉላቸውና እንዲመጡ አንቺ ደግሞ ለማስገባት ሞክሪና እንደው የምራቸውን ቢያደርጉት ደስ ይለናል። ድጋሜ ሌላ ነገር ከሚፈጸም በዚሁ ላይ ቢያልቅ ሁሉ ነገር ደስ ይላል። እነሱንም ማሳዘን ነው የሚሆነው ከእንግዲህ።
ደስ ይላል። እንግዲህ ይምጡ። እኔ እኮ ነው ብያቸዋለሁ። ከታይ guest ላይ ካላችሁ ጻፉ። አንዳንድ ቁጥር ጻፉ።
ቃሊ።
ያሉት ወይ
ቃሊ፣ ብሬን block አድርገሻል እና እዚህ ላይ
ክፈች። ያው ልጅ ሰኒንም አንጪ ብሬንም አንጪ ይምጡ።
እሺ ፈታችኋለሁ።
አዎ ዜዶ አለች። ዜዶ ትግባና እሷም ትጠራቸዋለች።
እሺ ስራ ስለሆንኩ ልውጣና ከውስጥ ወደ ውጭ።
እየሰማችሁ ያላችሁ ደግሞ ልባችሁ ለይቅርታ ምንም ያልተደራረሳችሁ ናችሁ እና ልባችሁ ለይቅርታ ክፈቱ።
አሉ ሲጀመር ብዙ ልጆች አሉ። እኔ block ያረኳቸው እንፈታቸዋለሁ። ችግር የለም።
ልባችሁን ለይቅርታ አዘጋጁ። መከፋፈሉ ምንም አይበጅም።
እዚህ ጋር መታችሁ እንደዚህ ነበረ እንደዚህ ነበር መወቃቀስ ሳይሆን በቃ ያለፈው አልፏል ብላችሁ ይቅርታ እንድትባባሉ ብቻ ነው።
ቃልዬ ማለት ነው። አንድ ነገር ዜዶ የብሩክ የት የምትለው ልጅ ትምጣ።
እሺ።
ግን ስትመጣ እዚህ ጋር ክስና ስድብ ምናምን እንዳይመጣ።
አንዳቸው ችግር የለም ትምጣ። እሷ በተለይ እሷ ትምጣ።
Please፣ ማንም ምንም እዚህ ጋር ልጆቹ ፊት እንድናስቀይማቸው አንፈልግም ታውቃላችሁ። እና ምንም ለይቅርታ የተዘጋጀ ሰው ብቻ እነሱ ሰው ይቅርታ ያድርግ።
እሷና ልጅ ሰኒ እና ብሬ የምትል ሶስቱ ይምጡ። በተለይ እነሱ።
ማነማ?
ዜዶ መግባት አልቻለችም። እኔ ልሂድ፣ ዜዶ ትምጣ። ግድ የለሽም፣ ዜዶ ትሻልሻለች።
ሰላም ብዬ ልውረደው አንዴ ሌላውን
ዳንን ያስገብቻታለሁ። ትገባለች ዜዳ። ይኸው ገባች።
አዎ ዜዶ መጣች። ያው
ግን እንዳታወርጂ።
ሰላም ብዬ
ታስገባሽ አንቺ።
ማሚዬ እንዴት ነሽ? አታስወጡኝ። እኔ ሳወጡኝ እኮ ኔትወርክ ድጋሚ ያስገባኝም ቃል እያወጡኝ
አትውረጂ እና ጥሩ የኔ ቆንጆ።
ችግራችሁ
ጨረሱሽ?
ቃልዬ ፍቺ፣ block ኡን ፍቺ ቃል።
ምን ላይ ናችሁ?
ዜዶ እኔም block ተደርጊያለሁ።
አስታርቂ ጥሪ።
ሰሚራ እንትን ሰሚ የምትለውን ልጅ ቃልዬ ሰሚ የምትለውን ልጅም block አድርጊ፣ ወይ ደግሞ ብሩኬ ባነሳው ሀሳብ እግዚአብሔርን ደስ ብሎኛል።
በዛ ወገን ያሉትን
ቤትሽ መክፈት ማቼ አንድ ሰው ቤት እንክፈትና ልጆቹ በአንድ ላይ ብታረቁ ደስ ይለኛል። እና ብሬና ሊሰኒም
አስገቢያ ዜድዬ፣ እኛ እንወጣለን። አስገቢ።
እና እኔ ልውረድላቸው።
Block ናቸው እኮ ማሚዬ፣ ችግሩ block ናቸው።
No ትፍታ፣ ቃልዬ ትፍታ። መጀመሪያ ከራሷ ነው ይቅርታ የሚጀምረው ቃልዬ።
አዎ።
አስታራቂ ሆኖማ block የለማ ቃልዬ።
ቃሊ አንዴ ሰላም
እየጻፈች ነው። ቆይ እስኪ ትያለሽ፣ እኔ ውድ እንጨርሰው ትያለሽ። ቆይ ኢማን የምትለው ጅም block ነኝ እያለች ነው። ሁሎችንም ፍቻቸው። ቆይ ትያለሽ፣ እኔ ውድ
30 40 የምትሉ አላህን ፍሩ፣ እግዚአብሔርን ፍሩ። ሌላ ነገር አትጻፉ። ፍቅር እየተባላችሁ ሌላ አትጻፉ። እግዚአብሔርንም አላህንም ፍሩ። ሰው እኮ አክብሮ ነው እዚህ የመጣው እንጂ time ተርፎት ምናምን አይደለም። ፍቅር ነው ያመጣው እዚህ ጋር። እውነት እግዚአብሔርን ሰውንም አክብሩ፣ ታላቅም አክብሩ፣ እግዚአብሔርንም አላህንም ፍሩ። ቢያንስ እየተባለ ያለውን ነገር ተግባር ለማድረግ እጃችሁ መልካም ቢጽፍ ምን አለበት? የምር የሚወድ ሰው እኮ የሚወደው ሰው ፊት ቁጭ ብሎ ሌላ ነገር
ምንድን ነው የምጽፈው? ኧረ ሲጀመር ደግሞ እግዚአብሔርን አንድ ሰው ከልባችን ከወደን ለዛ ሰው ብለን ራሱ አንገታችን ደፍተን መኖር አለ። ምክንያቱም ማንንም ይውደዱ፣ ብሩኬን የሚውደዱ፣ ሀይሚን የሚውደዱ ይሄ የራሳቸው ምርጫ ነው። ግን ደግሞ እውነት ሀይሚን የሚወዷት ከሆነ ለአንድ ሰው እሷ እንዳትነካ ከፈለጉ ለእሷ ብለው አንገታቸውን ደፍቶ መኖር አለባቸው። እንደዛ ብሩኬን የሚወዱ ከሆነ ለብሩኬ ብለው እንዳይነካ ከፈለጉ አንገታቸውን ደፍቶ፣ ሰው ልጅ ለሚወደው ሰው ምንም መሀል መጥፎ ብንሆን ራሱ ለምንወዳቸው ሰው ብለን አንገታችን ደፍተን ብንኖር፣ ሰዎችን ባንደርስባቸው፣ እግዚአብሔርን ከሁሉም ነገር ብንቆጠብ። ምክንያቱም ይሄ ስልካችን ኧረ ዜድ ማሚዬ አውሪ ከታች እየተረገ
ምንም እርገጣ የለም። ከእንግዲህ ቢረግጡ እኔ ራሱ long time ጠፍቼ ነበር። ቢረግጡ ከእንግዲህ በኋላ ምንም ይርገጡ። ግን ሰላም የሚፈልግ፣ ልጆቹን የሚወድ፣ ልጆቹ ተከብረው በፍቅር ደስ ብሏቸው እኛ ጋር እንዲመጡ የሚፈልግ፣ ሰላም የሚፈልግ ይምጣና ሰላም ያውርድ። እግዚአብሔርን የሚፍራ፣ አላህን የሚፍራ፣ እነሱን የሚወድ፣ ከልቡ የሚወድ የይቅርታ ልብ ይኑረው። አባት አልተገዳደላችሁ እናት የዚህን ያህል የቃላት ለውጥ ነው የሚኖረው። ይሻራል እኮ የይቅርታ ልብ ልባችሁ ለእናንተም ለህይወታችሁ ለእምነታችሁም የይቅርታ ልብ ይኑራችሁ። ሁሉም አውቃለሁ ተቋስሎ ሊሆን ይችላል። በማንም ተዳርሳችሁ አይደለም። ያንተ ወዳጅ የከሌ ወዳጅ የከሌ ወዳጅ ናችሁ። ግን እነሱ አንድ የሆኑ ነገሮች ላትነጣጥሉ ነጥላችሁን ባትወዱ ነጥላችሁን ባጠሉ ይሻላል።
እሺ እኔ ውዶች አወራለሁ። ቆይ እሺ።
So እግዚአብሔርን ፍሩ፣ አላህንም ፍሩ። ጥሩ የሌሉትን ጥሩ፣ መልካም የምትፈልጉ፣ ፍቅርን፣ አንድነትን የምትፈልጉ ጥሩ ነገር ጻፉ፣ ጥሩ ነገር ተናገሩ። እኔ ይቅር ብያለሁ የምትሉም እየገባችሁ ይቅር ተባባሉ please። Oh my goodness፣ ምላስ ያወጣሉ ምላሳቸው።
ቃልዬ።
እሺ።
ሀቡዬ ማይብሮ moderator አለሽ አይደለ? ሀቡዬን አስገቢያት። ታሽቴ ሳይሆን አይብዬን አስገቢያት። ሀሳብ
እስቲ አንድ ጊዜ አዳምጠኝ ብሩኬ ወንድሜ፣ እንትን አድርጊ ብሮ የምትባለዋን follow ዋ ጠይቃትና እሷ ትምጣ። አንደኛው እሷና ሁለት ልሰኒ follow መልሱ። ከ block ፍቺ ቃል ኪዳን። ወይኔ አማርኛ ጠፋብኝ። ሶስቱን ከ block ፍቱ።
ማይብሮና እንትና ማይብሮና ሊሰኒ ናቸው። እነሱ ሁለቱ ከመጡ ሰላም ከሆነ ሁሉም ነገር ሰላም ነው።
እየፈለኳቸው ነው ማሪ፣ ኔትወርክ በዛ አስቸግሮኛል። እየፈለኩ ነው ልፋ
ዛሬ አሁን
እና ሲጀመር እናንተ ሂጂ ዜዶ ምን ልትይ ነው?
ቆይ እስቲ ቃል ምን አልክ ቡራ?
ዛሬ የደስታ ቀን ነው አይደለም? ሳም ነው ያነሳሁት አስፈላጊ ነገር ስለሆነ ነው። እና እንዳልኳችሁ ያው አስፈላጊ አይደለም ይሄ ነገር እና ወይ ቀን ተይዞለት ሁሉም ተሰባስቦ በሰላም መስታርቀን ብንለያይ ይሻላል አይሻልም? ምክንያቱም ምንም የሚፈጥረው ነገር የለም። እዚህ ጋር እኔና ሀይሚ ጋር ምንም እኔና እሷ አንድ አይነት አስተሳሰብ like እኛ ማንፈልገው ነገር
እኔ ሄጃለሁ ኔትወርክ ወይ
ቃልዬ ቤትሽ ብሎ ከሆነ አንድ ቤት እንክፈት ልጆቹ እንዲመጡ። ኮፊ
በስነ ስርዓት ተሰብስበን እናወራችኋለን።
ኧረ ቡራ የዛሬው እንደጀመርክ ጨርስ። እግዚአብሔርን
ዜዶ
አይደለም። አይ የሆነ ምን
ወይዬ
እሰማለሁ።
አይነት አስተሳሰብ
ብሬ
ኔትወርክ ራሱ
ግራ
አዎ
እያዘኝ ነው። እኔ
የሚያጋባ ሰው አለ።
ትሰሚያለሽ፣
ያው መታረቅ ማይፈልግ እኔና ሄሚን የሚወክል አይመስለኝም።
ዜዶ ውዴ፣
ምክንያቱም እኛ ደግሞ የምንፈልገው ጸብም እንዲህ በስድብ
ይሰማል ቃልዬ።
ቆይ ተራ በተራ አውሩ። ይሄን ዜድዬ።
ብሬ ነይ guest ላይ እንትና።
እሺ አንዴ ባወራ ደስ ይለኛል።
አራ guys።
እሰማለዋ።
ሀይሚዬ ትሰሚያለሽ?
አው አውሪ ሀይሚዬ አውሪ።
እኔ ኔትወርክ እያስቸገረኝም ስለሆነ ማለት ነው።
እሺ እሺ፣ ማለት እንደ ሀሳብ ብዙ ከብዙዎች ጋር block ተደራርጋችኋል። I think ከስር እየጻፉ ነው እና ከ block ም አውጧቸው እና ቀጣይ የሆነ ጊዜ ይዘን አንድ ቀን ብንገናኝ በቀጠሮ እና ሁላችንም ሰላም ብንፈጥር በጣም ደስ ይለኛል። ምክንያቱም አሁን እንደዚህ አውርተን ላናገኛቸው እንችላለን ብዙዎቹን ማለት ነው። ጥቂት ልጆች ናቸው ሊኖሩ የሚችሉት።
ሀይሚ እዚህ ላይ ማለት ነው ልጆች አሉ እንዳለ እዚህ አሁን ጋር block ስለሆኑ
ሀይሚዬ ሁሎችም አሉ የኔ ውድ እዚህ ላይ ማለት ነው። Guest ከፍተው ነው ሁሎችም የራሳቸው ቤት ስለከፈቱ ነው እዚህ block መምጣት አይችሉም። አንድ ሰው ቤት እንክፈትና በጀመራችሁት ጨርሹት። ቃልዬ እንክፈት ቤት ዝጊ አንቺ ወይን ወይ ማይብሮ ቤት ከፈት ወይ እኔ ጋ ይከፈት። ማይብሮ እዚህ ጋ block የለም።
ቆይ እስኪ ሀይሚዬ በየጊዜው ጭቅጭቅ ከሚሆን ዛሬውን ይፈታ ወይ እንዳልሽው ሌላ ቀን ሌላ ቤት ይከፈት።
ወይዬ ወይዬ፣ እሺ ዜዶ ቤሽን ክፈችላቸው። Block የተደረጉ እኔ ሲጀመር ኔትወርክ እያስቸገረኝ እሺ
በቃ ከፍታለሁ። በቃ ነይ ቶሎ እሺ፣ ኑ እዛ ከፍታለሁ። ነይ ብሬ እኔ ቤት ከፍታለሁ።
እና ደግሞ ምን እንደሆነ ታውቃላችሁ? ያው ማለት እንዲታረቁ የሚፈልጉ ሰዎች ሁሉንም ሳይሆን ሁሉም ይመርጡና ሰውን ያስገቡና እንደዛ ካልሆነ መግባባት አይመጣም እና የተጣሉት ሰዎች አንድ
ዜዶ ልጆቹ ሲጀመር እንደ ሰላም የሚፈልጉ comment ኣቸው በጣም ነው የሚያስጠላው።
ገብተው በሰላም ያውሩ። ሰላም መሆን የማይፈልጉ ከሆነ የራሳቸው ምርጫ ነው። አይመስላችሁም? በዚህ ሰዓት በዚህ ዘመን ይከብዳል።
አዎ ዜዶ ክፈች ቤት። እሺ።
I think አሁን ዜዶን ብከፍት ግማሽ part የማይሄድ አለ ቃልዬ። ምንም አሁን እዚህ መምጣት ያቃታቸው እዛ ደግሞ ግማሹ ይሄዳል፣ ግማሹ አልሄድም ይላል። I don't know እንዴት አይነት አስተሳሰብ።
አይ ዜድ ጋ መከፈቱ የሆነ ሰው ጋር እንትን መባሉ ምንም ለውጥ ላያመጣ ይችላል።
እና
ዋናው እናንተ ማመን ያለባችሁ ምንም ቅሬታ ምናምን አልፍ ነው እና።
እንደዛ ይሻላል።
ሀብትሽ እንኳን ደስ አለህ መብሩክ ብያለሁኝ። ሁላቸውም ሀይሚም ብሩኬም ሰላም ብያለሁ። ሁላቸውም ቃልዬ፣ ሁላቸውም ማይብሮ ልጁ እኛው ችግራችንስ በራሳችን ብንፈታ እዚህ ጋር ብትጨርሱ ደስ ይላል። ደስ አይልም። ከሌላ ውጣና ግባ ሌላ ቤት ከፍታችሁ በቃ ይበቃል። ጉዳይ ግን ሌላ ጊዜ ይፈታለን። በራሳችን እንፈታለን ያንን ነገር። ወይ በፊት መጀመሪያ አውርታችሁ አሁን ላይ መታችሁ መፍታት። አሁን ገና አውርታችሁ አሁን ነው ብላችሁ ምናምን አይመጣውም፣ ደስ አይልም። ስለዛ ይበቃችኋል። ሀይሚ ቀጠሮ ይዛችሁ ብላለች። ቀጠሮ ይዛችሁ ማውራት ትችላላችሁ። ነገሩን በውስጥ ካወራችሁ በኋላ ሌላ ስም ነው የምታስወስዱ፣ ሌላ ረብሻ ታመጣላችሁ። አሁን ቤት ከፍታችሁ እዛ ምናምን እንደኔ እንደዛ
በቃ
ልክ ነሽ ሀቢባዬ።
ደስ አይልም ማለት ያህል ነው።
ሀቢባ እንዳልሽ ነው።
እወዳችኋለሁ። ደህና ቁሙ፣ ደህና ቆዩልኝ።
ሰላም፣ አንዴ ላውራ።
አትጨቃጨቁ እዚህ ላይ ማለት ነው። እሺ።
አውራ ወንድሜ ሀብ።
እሺ፣ ስለነበረን ጊዜ በጣም በጣም አመሰግናለሁ። እና በመሀላችሁ ትንሽ ጣልቃ ልግባና እኔ ያው እንትን የምልበት እንደዚህ የምጋጭበት audience ምናምን የለም። በእርግጥ ግን ያው በጨረቃ family ነው ማውቃችሁ። ሁላችሁንም በጣም ደስ የምትሉ፣ በጣም የምትወደዱ፣ ለሰው ቅን የሆናችሁ ናችሁና ይህ ቅንነታችሁ አይለያችሁ። የቡራ ቤተሰብ ምናምን የሚባል ነገር አላውቅም። የሀይሚ ቤተሰብ የሚባል ነገር አላውቅም። ሁላችሁንም በአንድ ነው ማውቃችሁና እንደዛ ነው ደስ የሚለው ብዬ አስባለሁ። ነገ ስራ አለብኝ ልተኛ። ምን ይመስላችኋል?
እሺ ወንድም አለም ስለመጣህ በጣም እናመሰግናለን። አክብረህን ሳትንቀን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔንም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
ወዳችኋለሁ ሁላችሁንም። አመሰግናለሁ።
እሺ።
ደህና ደሩላችሁ።
እሺ ደህና ደሩ።
እሺ
ጨርሱና ሸኟቸው። በቃ እንትና ትበሉ። አሁን ጊዜ ራሱ ይፈጫል። አንዱ መጥቶ ሌላ ሀሳብ፣ የተለየ ሀሳብ፣ የተለያየ ሀሳብ ነው።
እሺ፣ ልክ ነሽ ሀይሚዬ። ማማ ባበሉ በቃ ቆዩት ነገሩ በቃ ይቅር፣ ችግር የለውም። እርስ በራሳቸው ችግራቸውን ይፈታሉ። እሺ ቡራ ወንድም የለውም።
አንድ ነገር ልናገር፣ ያው ሀይሚ የምታምንበት ነገር ነው። I think እኔና ሀይሚ አንድ ነን። So ሁላችሁም አንድ ብትሆኑ እኛ mood ኣችን ነው፣ ደስ ይለናል። ያው እንግዲህ ሁሌ እንቀያየማለን እንጣላለን ካላችሁ ምንም የምታገኙት ነገር የለም። ምክንያቱም መቼ እንደምንሞት አናውቅም። የሆነ ከክፋት ጥሩ ነገር ይሻላል። እንደዚህ አይነት ነገር የሆነ መስማትም ማየትም ይደብራል። አይተንም አናውቅም እና ሁላችሁም ራሳችሁ የሆነ ግግም ያለ አስተሳሰብ ባይኖረን ደስ ይለኛል። እኔና ሀይሚ አንድ ነን። እኛ ነን ጨረቃ family ዎች አንድ ሆኖ መጠላት የምንፈልግ ሁሌም እኔና ሀይሚን እንዲህ ነው የምንፈልገው ሁለታችንም አይደለ ሀይሚ?
አዎ ልክ ነህ ብሩኬ፣ ልክ ነህ። እኔ እናንተ አንድ ነን። So የጨረቃ family ም አንድ ሲሆን ነው የሚያምርበት። ደግሞ I think ከውስጣቸው አይደለም የሆነ ከልባቸው ቂም ተያይዘው ሳይሆን ይሆናላ በቃል ንግግር ይመስለኛል እንደዚህ ዝም ብለው እንትን ያሉት እንጂ ሳይዋደዱ ቀርተው አይደለም። እና ፍቅራችሁን አስቀጥሉት የጨረቃ family ባካችሁ፣ የምሬን ነው። ሁሌ ነው የሚያሳስበን፣ እኔም ብሩኬም ማለት ነው። ሁሌ ስንገናኝ የምናወራበት ሀሳብ ቢኖር ይሄ ነው። ምክንያቱም ምናልባት የእኛ መጣላትም ሊሆን ይችላል እንደዚህ የከፋፈላችሁ፣ ግን በተቻላችሁ አቅም እኛ እንኳን ስንጣላ እናንተ አንድ ሆናችሁ እኛን ለማስታረቅ መሞከር እንጂ እናንተ ተለያይታችሁ ምናምን የባሰ የተለያየ ሀሳብ ስታካሂዱ እኛም ተለያይተን እንቀርባችኋለን እና ብቻ አንድ ብትሆኑልን በጣም ደስ ይለናል። እናንተ እኛ አንድ ስንሆን ደስ እንደሚላችሁ ሁሉ እኛ ደግሞ እናንተ አንድ ስትሆኑ ደስ ይለናል እና እባካችሁን ይሄ የብሩኬና የኔ ሀሳብ ነው። ሁሌ ስንገናኝ የምናወራበት ነገር ቢኖር ይሄ ነገር ነው እና እባካችሁን ሁላችሁም አይደላችሁም፣ በጣም ጥቂት ሰዎች ናችሁና በፍቅር ብንቀጥል ደስ ይለኛል።
የሚሻለውም እንደዛ ነው። ምክንያቱም እንዳልኳችሁ ነው። በጣም ብዙ በዙሪያችን ጠላት ያለብን family ዎች ነን እና ታውቁታላችሁ ራሳችን እየተከፋፈልን ራሳችን እየተባላን ሌላ ጠላት ባናመጣ ደስ ይለኛል። ሁላችንም አንድ ከሆነ ማንም ሊያስቆመን አይችልም። ይህ በጣም ትልቅ ነገር ነው። አንድነታችን ነው የሚያዋጣን። ብታስቡበት እና ብታውቁበት። Still ነው comment ላይ እያየው ነበረ። እናንተ ይመቻችሁ፣ እኔና ሀይሚ አንድ ላይ ነን። እኔና ሀይሚንም ብሎ ብዙ family ያለን በጣም ከብዙ ከሚጠበቀው በላይ እና በጣም እንወዳችኋለን። ኑሩልን፣ እድሜያችሁን ያርዝመው፣ ክፋታችሁን ይቀንስብን። So ከስርም አሁን የምትጽፉ ሰዎች ይመቻችሁ፣ እንደፈለጋችሁ መሆን ትችላላችሁ። ግን ደግሞ እኔ አሁን መናገር የምፈልገው ብሩክ ምናምን ተብሎ ሀይሚን እንድትሰደብ አልፈልግም። So እንደዛ እንዲሆን እንዲፈጠርም አልፈልግም። የማንም እናት ተዘግዝቃ ተሰድባ ማየት አልፈልግም። የማንም በዙሪያችን ያሉት ሁሉ የአብርሽም፣ የሩታም፣ የማርክም፣ የኤፍሬምም የማንም የሁሉንም ሰው mention አደርጋለሁኝ። የማንም ሰው ቤተሰብ እንዲነካ አልፈልግም። ሁሉም የማይፈልገው ነገር ነው እና በእነሱ የመጣ እኛ ሁሉም አሁን ወጥተው ቢናገሩ እንደዛ ነው ሁላችሁ የምችሉት። በእኛ የመጣ ሌላ ሰው እንድትነኩ አንፈልግም። እኔና ሀይሚ የምትሉ እኔና ሀይሚን ብላችሁ በፍቅር እንድትኖሩልን ነው የምንፈልገው። የእናንተን አንድነት ስናይ ምንም ነገር ቢመጣ እንደማንወድቅ ነው የምናስበው እና ይመቻችሁ፣ እንወዳችኋለን። ከስር እንዴት ነው ሰው እየተነገረው ማይሰማ ሰው ካለ እግዚአብሔር ነው፣ እግዚአብሔር ይርዳው፣ ልቦና ይስጠው ነው የሚባለው። በጣም ብዙ ጊዜ አይተናል። እኔም ሀይሚን ተናግረን መለወጥ ማይፈልግ መሻሻል ማይፈልግ አለ እና ምናልባት ደግሞ እኛን የጨረቃን family ለመበታተን ሊሆን ይችላል። ነቃ ብለን እናስብ። አንድ ሆናችሁ ጠላቶችን በጋራ ብናሸንፍ ባይ ነኝ እና በደንብ አስቡበት፣ አትፎገሩ። ባዲን በተሳደበ ቁጥር ወዳጅ ነው ማለት አይደለም። እሺ፣ ይህ በጣም ቀላል ነገር ነው። የሆነ ማሰቡ በቃ ብታስቡት በጣም ትክክል ነገር ነው። እሺ፣ እና እኔንም ሀይሚንም ብሎ የሆነ somebody የሚሳደብ ሰው አይጠፋም እና እባካችሁን ለጠላት ቦታ አንስጠት። አሁን እስካሁን ተከፋፍለን ምናምን ሁሉ ተቦጫጭቀን ምናምን ምን ጥቅምሽ? ምንም ጥቅም የለውም። በጣም big shame ነው እውነት። በጣም ራሳችን ላይ ኃጢአት እያስቆጠርን ነው። ራሳችን ላይ በቃ ይደብራል፣ እንደ ሰው ይደብራል። Like በቃ እስኪ ተረጋግታችሁ አስቡትና ምንም አለ እኔና ሀይሚ አንድ ነው። ለመነጣጠልም ሊሆን ይችላል ብዙ ጊዜ የሚደረገው ብዙ ቦታ ይቻለሁም። እኔና ሀይሚን የሚደግፍ ሳይሆን እኔና ሀይሚን ሊያለያይ የሚችል በጣም ብዙ ነገር አይተናል። እና እኔና ሀይሚ ደግሞ በሀሳብም በብዙ ነገር አንድ ስለሆንን እዚህ ደርሰናል። እግዚአብሔር ይመስገን። እና የምታደርጉትን ነገር እወቁ እሺ። እንትና እንትን ደጋፊ ምናምን የሚባል ነገር የለም። ሁላችንም አንድ ነን። Maybe እሺ ሀይሚን ለይታችሁ ልትወዱ ትችላላችሁ፣ እኔንም እንደዛው። ግን ደግሞ እንዳልኳችሁ በእኔ ምክንያት ሀይሚን ማንም እንዲናገራት አልፈልግም። ገብቷችኋል? እኛ አንድ ነን፣ እናንተም አንድ ሁኑልን። የፈለጋችሁትን ለይታችሁ መውደድ ትችላላችሁ። ያ የእናንተ መብት ነው። ግን ደግሞ ከማንም ጋር ጸብ እንዲኖር አንፈልግም። ገብቷችኋል? የፈለገ ሀይሚን ብትወዱ የፈለገ እኔን ብትወዱ ያ የእናንተ መብት ነው፣ ፍላጎታችሁ ነው። ማንም ያስገድዳችሁ ምናምን የለም። እና ከማንም ጋር ጸብ እንዲኖር ደግሞ አንፈልግም። ገብቶ የያዛችሁትን ይዛችሁ እንኳን በፍቅር ፍቅር እንድትሆኑልን ነው የምንፈልገው። መነቋቆር እንትና እንዲህ ነው እንዲህ ነው ተገቢ አይደለም፣ አስፈላጊ ስላልሆነ ሁላችንም አንድ እንሁን ለማለት ነው። እና እንዳልኳችሁ የማንንም family አትዘቅዝቁ እባካችሁ። እኔ አሁን እዚህ ጋር እኔ የምናገራችሁ ምንም የማገኘው ጥቅም ምናምን ኖሮ አይደለም። ስታሳዝኑኛላችሁ ነው። እባካችሁን ተው፣ በእውነት የምሬን ነው። ተው እግዚአብሔርን በጣም shame የሆነ ነገር ነው፣ አያስፈልግም። እመቤቴ በጣም አሳፋሪ ነገር ነው። እሺ እባካችሁ እኔ ምንም ጎሎብኝ አይደለም። እናቴ ስለዘቀዘቃችሁ ምንም ጎሎብኝ አይደለም። እናት እናት በመሆኗ ብቻ መከበር አለባት። ሴት ናችሁ፣ ሁላችሁም ሴት ናችሁ። እባካችሁ ልጅም ያላችሁ አላችሁ የምትሳደቡ እና ከፈለጋችሁ መሳደብ ሙዳችሁ እንኳን ከሆነ በዚህ አይነት መንገድ አይደለም። ተው፣ ከፈጣሪ ነው የምትቀበሉት፣ አይምሰላችሁ። በጣም ፈጣሪ የብዙ ሰዎችን ክፋት ሲመልስ አይተናል። በተለይ በቤተሰብ የሚመጣ ምሕረት የለውም። እናንተ ደግሞ መለወጥ የምትፈልጉ ሰዎች ናችሁ። ከሀገር ውጭ ናችሁ። ብዙ ነገር ያጋጥማችኋል። እረፉ። ዛሬ እኮ እዚህ ቤተሰብ አሰመ family ነው የሆነ ነገር ብሆንና እመቤቴን አያርግብኝና በጣም መጥፎ በሽታ ገጥሞኝ ምናምን በጣም ብዙ ብር ቢያስፈልገኝ በጣም ግዴታ ከኢትዮጵያ ውጭ እንኳን ወጥቼ መታከም ብፈልግ እኮ የሚደርስልኝ ቤተሰብ ነው፣ ሰው ነው አይደለም። እናንተ አሁን ምን እንደሚገጥማችሁ ምን ታውቃላችሁ እንዴ? ማን ምን ያውቃል? እዚህ ጋር አሁን የሚሳደብ ሰው ምናምን እኮ ኧረ ይደብራል። ማርያምን አያርግባችሁ ነው። የሆነ ከተሳዳቢዎች አንዳችሁ የሆነ ነገር ቢደርስባችሁ እኮ ያለው ሰው ነው ለእናንተ ጎን የሚደርስላችሁ ከቤተሰባችሁ ከፈጣሪያችሁ ቀጥሎ አይደል እንዴ? ይህ simple ነገር ነው፣ ላለማሰብ አይደለም። ይህ እኮ ሆን ብለን ግግም ብለን ነው እንጂ እኮ ቀላል አታችሁት አይመስለኝም። ጠፍቷችሁ ምናምን አይደለም። ይህ በጣም simple ነገር ነው። እናንተ አሁን ሳይገባችሁ ቀርቶ አይደለም እንዴ ድንጋይ ላይ ውሃ ማፍሰስ ነው ምናምን እንዲባል አልፈልግም። ሰው ናችሁ እኮ በቃ እንዴ ሰው መሆናችሁ እኮ ትልቅ ነገር ነው። በጣም shame ነው። ቤተሰብ አንድ ላይ እንድትሆኑልን ነው የምንፈልገው። ሀይሚዬም እንዲደብራት አልፈልግም። እርግጠኛ ነኝ እኔ የሆነ ነገር ስሰደብ ምናምን ጥሩ ስሜት ሊሰማት አይችልም። Like እኔም እንደዛው እኔ ጠይቁ የሚሳደቡት ሰዎች እያዩኝ text ያላኩለት ሰው የለም ተው እያልኩኝ እና ልቦና ያስጣችሁ ብቻ እግዚአብሔርን። የ shame ነው፣ በጣም shame ነው። እኔ አላቅም እንዴት እያሰባችሁት እንዳለ ነገራቶችን እኔ በእውነት እግዚአብሔር ይወቀውና አሁንም ቢሆን የሆነ ሰው እንዲህ ብሏል ምናምን ሳይሆን በቃ አድርጓል ተሳስቷል ብሎ መውሰድ ነው የሚሻለው። የሚያዋጣውም እሱ ነው። በጣም ብዙ ነገር አይተናል አይደለ? በጣም ብዙ ነገር አይተናል። በጣም ብዙ የሚደብሩ ነገሮች ተፈጥሯል። የሆነ የሚደብር በቃ ከዛ በቃ እሱን ነገር ሁሉ መተው ይቻላል። ቀላል ነው። እሺ እንዴ እስካሁን እኮ መተውና መርሳት ባይኖር እኮ እዚህ ዓለም ላይ አንድ ሰው አይተርፍም። እንዴ እስቲ ያረሳችሁት ብዙ ነገር አለ እንዴ? እናንተ እኮ በጣም ብዙ ነገር አጋጥሟችሁ ብዙ ነገር ረስታችኋል አይደለ? መርሳት ባይኖር እኮ እስካሁን ተጫርሰናል። Maybe ራሳችንንም አጥፍተን ነበረ። ገብቷችኋል? መርሳት ምናምን ባይኖር እና ሁሉንም ነገር እንርሳ። ምንም የሚጠቅማችሁ ነገር የለም። ምንም ምንም በእውነት እናንተ ህይወት ላይ አንዲት ቅንጣት ያህል የሚጠቅማችሁ ነገር የለም። አንዲት ቅንጣት ያህል ገብቷችኋል። Like እኔ ሀይሜን እንደራሴ ነው የምወዳት። ምንም ምንም እናንተ ስለተጣላችሁ የምትለውጡት ነገር የለም። ሀይሚን እንድጠላት የሚያደርገኝ ነገር የለም። ምንም ብትሉ ምንም እኔ ሀይሚን ከመውደድ ወደኋላ አልልም። ገብቷችኋል? እና ሁላችሁም አቁሙ በቃ። እና እንትና ስላላቆመ ነው እንትና እንዲህ ስላለ ነው ምናምን አይባልም። ገብቷችኋል? ይሰማሉ ሁላቸውም። ሊደብራችሁም አይገባም። ሰላሙ ነው የሚሻለው። ሰላሙ እኔ ነግሬያቸዋለሁ። እኔ እዛ ጋ ስለተሰደብኩ ምናምን ምናምን አይደለም። ታሳዝኑኛላችሁ። ማርያምን ተው፣ አይሆንም፣ አያዋጣንም እንደዚህ አይነት ነገር። በስንቱ ተጫርሰን እንለቅኛ፣ በስንቱ እንባላ፣ ይደብራል እውነት። እና peace ሁኑልኝ ብቻ እናንተ ይመቻችሁ። ሁሉም ነገር ተራ ነው። እሺ ነገ ጥለ ነው የምንሄደው ነገር ነው ሁሉም። ምንም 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 አመጣችሁ አላችሁ ምንም የምትለውጡት ነገር የለም። ሁሉንም ነገር ጥላችሁ ነው የምትሄዱት እና ለሰማይ ቤታችሁ ደግሞ ጥሩ ነገር ሰርታችሁ ብትሄዱ ይሻላል። አንድ ብትሆኑልን ደግሞ እኛ በጣም ደስተኛ ነን ከምታስቡት በላይ። ነግሬያችኋለሁ። የእናንተ መከፋፈል ብዙ ሴጣኖችን ብዙ ጠላቶችን እንዲገቡብን አድርጓል። የእናንተ የሆነ ነገር መሆን በጣም ብዙ ጠላቶች እንዲገቡብን ሆኗል። አትፎገሩ። እኔና ሀይሚ መሀል በጣም ብዙ ብዙ ነገር እንዲገባ ሆኗል የእናንተ መከፋፈል። እሱ አስፈላጊ አይደለም። ሁላችንም አንድ እንሁን። በቃ እኔ አሁን ላወራ ብል እኮ በጣም ነው የማወራው። ማርያምን በጣም ብዙ ሰው ተቀያይማቸዋል። በቃ mood የለውም አይመጣውም። እና አትሰዳደቡ። እንትና አረገ እንትና አረገ በቃ ተውት። እንትና አረገ እየተባለ ገደል ተያይዞ መግባት የለም። ገብቷችኋል? እንትና ካረገ በቃ ለፈጣሪ መተው ነው። ምንም ያርግ። እኔ አሁን እንትና አረገ ብሎ በእኛ ምክንያት የምትጣሉ ሰዎች እኮ እኔና ሀይሚ ጋ ምንም የሚፈጠር ነገር የለም። ገባችኋ? ምንም የሚፈጠር ነገር የለም። ማርያምን በፍቅር ይቅር ተባባሉ፣ እንደ ድሯችሁ ፈታ በሉ። Live እንኳን ድንገት እልፍ ስል ስትሳሳቁ ሳይ ነው mood ኤ ደስ የሚለኝ። በቃ እና ሁላችሁም ተስማሙልን። ምንም ምንም አይጠቅማችሁም። በእናታችሁ ለምንድን ነው የማይገባችሁ? በማርያም ምንም ነገር አይጠቅምም። እሺ ቅብርር በሉልኝ ብቻ። ወዳችኋለሁ። እኔ ብትሰድቡኝም ወዳችኋለሁ። ምክንያቱም እናንተን በመውደዴ ምንም የሚጎልብኝ ነገር የለም። ምንም አጣው ነገር የለም። ገብቷችኋል? ሰው ልቦና ይስጠን ሁላችንም። ይመቻችሁ። ምናምን ምናምን ለማየው ሰው ሁሉ text ልካለው ሲሳደቡ ምናምን ተገቢ አይደለም ብዬ እና እንዲሁ የተባባላችሁ ገደል አትግቡ። ተዋቸው በቃ የሚሳደብ ይሳደብ፣ ተውት በቃ እኛ ነው ያክልም። ምን ሆናችሁ ነው እናንተ? ገብቷችኋል? በቃ እንዳልኳችሁ እኛ ላይም ጠላት ማብዛት ነው። አትፎገሩ እሺ። ጠላት ማብዛት ነው ሁላችንም ላይ፣ እኔም ሀይሚም ላይ ጠላት ማብዛት ነው እና የእናንተ አንድ አለመሆን ሌላ በር መክፈት ነው ለሌላ ጠላት። እሺ እና ለተሳዳቢ እናንተ እንትና እንዲህ ዋናው ችግር እንትና እኮ እንዲህ ስላለ ነው የሚባለው ነገር ነው። ግድ አይስጣችሁ። ገብታችሁ አውሯቸው። ማይተው ከሆነ ያገባችሁ እናንተ አትዋቸውም። እኛም በቻልነው አቅም ለምናገኘው ሰው ሲሳደብ ለመመለስ እሞክራለሁ። እኔ የሰው እናት ሲሰደቡላቸው በጣም ነው የምናደደው። ላይ ገብቼ ነው text ማደርገው። የሁሉም ሰው መልስ የሚሆነው እንትን ነው። ማርያምን ይህ ምንድን ነው እንትና እኮ ራሳቸው ጀምረው ምናምን ነው እና አይሆንም፣ እንደዛ አያስፈልግም። እኔ ያ መልስ ነው ብዬ አላስብም። እንዴ እኛ ትላልቅ ሰዎች እኮ ነን። ብቻ ይደብራል እንደዚህ አይነት ነገር። እናንተ ቅብርር በሉልኝ እሺ። አትጣሉላችሁም፣ በቃ አትጣሉ። ኧረ ስሙኝ፣ በቃ አትጣሉ። እንትና ካቆመች እንትና እንትን ካለች ምናምን ምናምን text ላኩላቸው፣ በቃ ተዋት እሺ። አሁን በቃ ፈታ በሉ፣ ወሬ አላብዛባችሁ ነው ባወራ።
ሀይሚን ምናልባት ወይ ሌላ ቀን ካሉ ብዬ ቆንጆ ነው የተናገርከው እና ሀይሚን የተወሰነ ነገር ትበላቸውና ሌላ ጊዜ በራሳችን እንፈታለን ካሉ እናንተ ሳትመጡ ሁሉም ይቅር እንዲባባል እንሞክራለን።
አንዴ ላውራ ብሩኬ ከይቅርታ ጋር ማሚ።
እኛም የቻልነውን የሚያከብሩ ካሉ ሰውን የቻልነውን እንሞክራለን። እናንተንም ከማስጨነቅ ሀይሚም የተወሰነ በያቸው እየሰሙ ስለሆኑ በብዛት ግን ዜዶ
ማሚ አንድ ጊዜ
ማሚ ማሚ አንዴ ላውራ ማሚ፣ ይቅርታ ገኔ እና ደህና ነሽ? ብሩኬ፣ ሀይሚ ሁላችሁም ሰላም ብያለሁኝ። በመጀመሪያ ጊዜ ሀይሚዬ እየሰማሽኝ አይደለም? እንኳን ደስ አለሽ። ቅድሚያ ብሩኬ ደግሞ ማለት ነው ወንድሜ ከይቅርታ ጋር ዜድ ቤት ብንሄድ ደስ ነው የሚለኝ። እሺ፣ ምክንያቱም እዛ የሚጠብቁ ልጆች አሉ።
እንኳን አብሮ ደስ አለን።
ሀይሚ የኔ ቆንጆ ደህና ነሽ? የኔ ውድ
አለሁልሽ ፍሬ፣ እንዴት ነሽ?
የኔ እናት ጠፋሽ እኮ አውርቼሽ ነበረ። ማርያምን አትመልሽም።
ወይ በጣም ይቅርታ።
ለምን ይሄዳል?
እኔ ችግር አለብኝ እኮ።
እሺ
ቆይ እሺ፣ አንድ ጊዜ ልናገር።
No, ሰሊማ ሰሊማ፣ አንድ ጊዜ እሺ፣ እኔ ላውራ፣ አመት አላወራ፣ ትንሽ ላውራ፣ ጠብቁኝ። እሺ ቃልዬ፣ አንዴ አንዴ ላውራ ማሬ፣ ቃልዬ አንዴ ከይቅርታ ጋር ላውራቸው። No፣ የአንቺ ቤት አይደለም፣ የአንቺ ቤት አይደለም የሚገቡት፣ ዜድ ቤት ይግባና ብሩኬ እዛ ስለሚፈልጉት ያውራቸው፣ በቃ ያውራቸው፣ ይፍቱ፣ ማርያምን ይፍቱ። ሁላችንም ተጣልተናል በእነሱ የተነሳ።
ማሬ አልገባም አላሉም። እንገባለን block ትፍታን እያሉ ነው። እነሰኒ
ነው እኮ ማሬ፣ የቃል ቤት በጣም ብዙ block ናቸው ውዴ ሀቢባ፣ የቃል ቤት
እንዲያስወሪ ውዴ።
አውቃለሁ። I know ገብቶኛል እኮ ከዛን የመጣሁት እንግዲህ ታውቂያለሽ። ሰላም ከፈጠሩ አንድነታቸውን ሰላም ይፍጠሩ። እሱንም መሳደብ የለባቸውም፣ እሷንም መሳደብ የላቸውም። በቃ ማርያምን ይደብራል። ጌታን ያስጠላል። በቃ ብሩኬ ማርያምን በጣም ነው የሚደብረው። እሺ ሚዲያው በእናንተ የተነሳ እኛ እንጃ ስደት ነው ያለነው። ማርያምን እኛ ሆነን እርስ በርስ የምንደራረሰው። እሺ እኔ እናት
ወይኔ አሁን ጣሉ ነው እንዴ?
እሺ ይቅርታ ስላቋረጥኩሽ እና ለሚሳደቡት ተናገሪ ምናምን እያሉኝ ነው ከታች ማለት ነው። እና እኔ በጣም ነው ግራ የገባኝ፣ እግዚአብሔርን በጣም ነው የደከመኝ የሚሳደቡ ሰዎችን በመናገር ዙሪያ ማለት ነው። በጣም በብዙ ነገር እኔን ይበልጡኛል፣ እኔ ከነሱ ብዙ ነገር እማራለሁ ብዬ እያሰብኩ ግን ስድብ ነው እያስተማሩኝ ያሉት። እና እኔ እግዚአብሔርን ማንንም ተሳድቤ አላቅም፣ ተሳደቡም ብዬ አላቅም። ግን ይሳደባሉ። እኔ እሺ ምን ላድርግ ማለት እኔ ተሳደቡ ብያለው፣ እኔን ወክለው ሌላ ሰው የሚሳደቡት ምን ማድረግ እችላለሁኝ? ሰው ተነግሮት የማይሰማ ከሆነ እግዚአብሔር እና even አሁን ራሱ እየደበረኝ ነው። ለሚሳደቡት ተናገሪ ምናምን እኔ ምን ልበል? ስንቴ ተናገርኩኝ። ቪዲዮ ሁላ እኮ ሰራውኝ እኮ አይደለ? እባካችሁን በቃ ይቅር እንባባል ምናምን ብዬ ቪዲዮ ሰራውኝ እና ከዚህ በላይ ምን እናድርግ? እኔም ብሩኬም ምን እናድርግ? በጣም ብዙ ጊዜ ተናገርን ምናምን፣ ግን ወፍ የሰው ልጅ ይጋጫል። እኛ ልንጣላ እንችላለን፣ እኔና ብሩኬ ግን ደግሞ መታረቃችን አልቀረም፣ ታርቀናል። እናንተ እስከ መቼ ነው እየተሰዳደባችሁ የምትቀጥሉት? እና እኔ እንዴት ላድርጋቸው? ማለት እኔ በጥብጬ ነው ማጠጣት ያለብኝ አትሳደቡ ብዬ? ስድብ ማንን ነው የሚጠቅመው? በተለይ ደግሞ ክብርን የሚነካ ስድብ፣ ዘር ማንዘርን የሚነካ ስድብ።
ችግሩ ከአንቺ አይደለም ውዴ፣ ችግሩ ከአንቺ እኮ አይደለም፣ ወይም ከአንቺ ወይም ከብሩክ አይደለም። ማርያምን ግን እዚህ ጋ ደግሞ ሁለት ቦታ group ፈጥሮ ማለት ነው የሚሰዳደቡ አሉ። ገባሽ?
ነገሩ እየሄደ ያለው ወደኛ ነው። ብሩኬን ወክለው የሚሳደቡትም ቢሆን ዞሮ ዞሮ ነገ ወደ ብሩኬ መዞሩ አይቀርም። ገብቶሻላ? ዛሬም ላይ ወደ እኔ መዞሩ አይቀርም፣ እኔን ወክለው ለሚሳደቡት ማለት ነው። እና እየተናገርኩ ያለሁት ለዛ ነው። እና ከታችም ደግሞ ለሚሳደቡት ተናገር እያሉኝ ስለሆነ ነው። እኔ ይሄ የመጨረሻ ንግግሬ ነው ሊሆን የሚችለው እግዚአብሔርን። እና live እንኳን ናፈቃችሁን ማለት ነው። Live መቼ እንግባ ምናምን ባባል።